የኢትዮጵያ ሀገራዊ ምክክር ኮሚሽን በጫካ ያሉ ተዋጊዎችን ወደ ውይይት ጠረጴዛ ለመመለስ የተጠናከረ ጥረት አደርጋለሁ ያለው በዚሁ በያዝነው ሳምንት መገባደጃ ላይ ነበር። ኮሚሽኑ ይህንን ያለው በአዲስ አበባ ለ7 ቀናት ሲካሄድ የቆየውና እስከ 3500 የሚደርሱ ሰዎች የተካፈሉበትን የአጀንዳ ማሰባሰብ ሂደት ባጠናቀቀበት መድረክ ላይ ሲሆን፣ ይህ ሂደት የተሳታፊ መለየት በተካሄደባቸው 10 ክልሎችና በድሬዳዋ ከተማ አስተዳደር የሚቀጥል መሆኑንም አሳውቋል። አቤል አበበ በሳምንቱ ከኮሚሽኑ ጋር በተያያዘ የተነሱ ጉዳዮችን በሚከተለው ዘገባው አጠናቅሯቸዋል። ወደዛው ነው የምናልፈው።
ከግንቦት 21 እስከ ቀን 27 2016 ዓ.ም ድረስ የዘለቀውን የአዲስ አበባ የ7 ቀናት የአጀንዳ መለያና የምክክር ምዕራፍ በዚሁ ባሳለፍነው ሳምንት ያጠናቀቀው የኢትዮጵያ አገራዊ ምክክር ኮሚሽን የአዲስ አበባን አጀንዳዎች ከሕዝብ ተወካዮችና ከአራቱ አደረጃጀቶች የተረከበውም በሳምንቱ አጋማሽ ላይ ነበር። የምክክሩ ሂደት አሁን የደረሰበትን ደረጃ ተከትሎ በኮሚሽኑ ላይ ከፖለቲካ ፓርቲዎች ብሎም ከሃይማኖት ተቋማት ጥያቄዎች መነሳታቸው አልቀረምና በዚሁ ሳምንት ከዋና ኮሚሽነሩ ጀምሮ እስከ ቃል አቀባዩ ድረስ ያሉ የስራ ኃላፊዎችን ያነጋገረው የኢቢኤስ አዲስ ነገር ለእነዚህ ቅሬታዎች ምላሽ ለማሰጠት ሞክሮ ነበር። ከዋና ኮሚሽነሩ መስፍን አርአያ ጋር በነበረን ቆይታ ካነሳንላቸው ጥያቄዎች መካከል በኮሚሽኑ የምክክር ሂደት ውስጥ የእስልምና እምነት ተከታዮች ውክልና አንሷል በሚል የሚነሳው የእምነቱ ተከታዮች ቅሬታ አንዱ ነበር። ኮሚሽነር መስፍን ለዚህ ምላሽ ሲሰጡ እንዲህ በማለት ነበር።
እንደዛ አይደለም። እኛ ወረዳ ገብተን በወረዳ ውስጥ ይህን ያህል ሃይማኖት፣ ይህን ያህል የዚህ እምነት ተከታይ ይገኝ የማለት ስልጣን ለራሳችን አልሰጠንም። ለወረዳዎቹ ለራሳቸው በሰጠናቸው በለየናቸው ማህበረሰብ ክፍሎች በኩል ራሳቸው ይህን ያህል ሴቶች፣ ይህን ያህል ወጣቶች፣ ይህን ያህል አካል ጉዳተኞች ብለው ራሳቸው ለይተው ያመጣሉ እንጂ ከዛ ውስጥ ስንቱ እንደዚህ ነው ስንቱ እንደዚያ ነው ብሎ የመለየት ስልጣን ከመጀመሪያውም ለራሳችንም አልሰጠንም። ሃይማኖቶች በደንብ በሚገባ የሚታዩት ከክልል ጀምሮ ነው። በነገራችን ላይ አንዳንድ ጠንካራ ሃይማኖቶች አጀንዳ ቀርጸው በደንብ በምርምር የተደገፈ አጀንዳ ቀርጸው ለእኛ ሰጥተውናል። አንዳንድ ተቋማት ጥናት አድርገው በእኛ በኩል የሀገራችን አጀንዳ ይሄ ይሄ ነው ብለው መርጠው ሰጥተውናል። ይሄ ጊዜው በሚደርስበት ጊዜ አጀንዳ ቀረጻው ላይ የምናቀርበውና የምናካትተው ነው የሚሆነው። ስለዚህ ይህንን እንግዲህ ህዝባችን ሊረዳልን ይገባል።
ከዚሁ የእምነት ተቋማቱ ቅሬታ ሳንወጣ በዚሁ ሳምንት መሰል የተሳትፎ እንዲሁም የይፋዊ ጥሪ አለመደረግ ቅሬታን ያሰማችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነበረች። የቤተ ክርስቲያኒቱ ቅዱስ ሲኖዶስ በዚሁ ሳምንት መገባደጃ ላይ ያጠናቀቀውን የርክበ ካህናት ጉባኤ ተከትሎ ባወጣው መግለጫ ላይ ስለ ውክልና የተሰማውን ቅሬታ የገለጸው በዚህ መልኩ ነበር።
በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቅቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል።
ይህን የቤተ ክርስቲያኒቱን ቅሬታ ተከትሎ ጥያቄ ያቀረብንላቸው የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ስለ ጉዳዩ ሲያብራሩ ለክልልና ለከተማ አስተዳደሮች የምክክር መድረክ የሃይማኖት ተቋማትን የጠራ ነው በቀጥታ ሳይሆን በሚወክላቸው በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል ነበር ብለዋል። ያም ሆኖ በ10ሩ ክልሎችና በሁለቱ ከተማ አስተዳደሮች የተካሄደው የተሳታፊዎች መለየት ሂደት ላይም ሆነ በአዲስ አበባ የተጠናቀቀው የአጀንዳ ማሰባሰብ መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የወከሉና ከየሀገረ ስብከቱ የተውጣጡ ተሳታፊዎች ሲሳተፉ ቆይተዋል ነው ያሉት። ነገር ግን ቅዱስ ሲኖዶሱን ጨምሮ የተለያዩ የሃይማኖት ተቋማት ከፍተኛ መሪዎች የሚሳተፉበት የፌዴራል የውይይት መድረክ ገና መሆኑን ያሳወቁት ቃል አቀባዩ መድረኩ የሚካሄደው በ10ሩ ክልሎችና በድሬዳዋ ከተማ አስተዳደር የሚኖረው የአጀንዳ ማሰባሰብ ሂደት ከተጠናቀቀ በኋላ እንደሆነ ይታወቅልን ብለዋል።
ምክክር ሂደቱ የተለያዩ ደረጃዎች አሉት። በክልል የሚካሄድ አለ እና በከተማ አስተዳደሮች እንደዚሁም በፌዴራል እና በዲያስፖራ ደረጃ ነው ምክክሩ የሚደረገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ቅዱስ ሲኖዶሱ በዋናነት ሊመጣ የሚችለው በፌዴራል ደረጃ ማለት በፌዴራል ደረጃ በሚካሄደው የአጀንዳ ማሰባሰብ ሂደት ላይ ነው። በክልሎች ላይ ግን እንደሚታወቀው ሀገረ ስብከቶች አሏት ቤተክርስቲያኒቷ፣ በከተማ አስተዳደሮችም እንደዚሁ። በዛ በኩል ክልሉን የተመለከተ ወይም ከተማ አስተዳደሩን በተመለከተ ያለው ተሳትፎ የሚሆነው በእነዚህ ሀገረ ስብከቶች አማካኝነት ይሆናል ማለት ነው።
አሁን ያደረግነው በአዲስ አበባ ደረጃ ነው። በቀጣይነት በክልሎች ደረጃ እናደርጋለን እና በፌዴራልም የፌዴራል ተቋማት ለምሳሌ በፌዴራል የተመዘገቡ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ መንግስታዊ ተቋማት ምክር ቤቱን ጨምሮ፣ ፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት ጨምሮ፣ መንግስትንም ጨምሮ የተለያዩ የፌዴራል ተቋማት በሙሉ ባለድርሻ አካላት ናቸውና የማህበረሰብ የፌዴራል ተጠሪዎችን ጨምሮ ተመሳሳይ ስራ የምንቀጥል ይሆናል።
ባሳለፍነው ቅዳሜ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ የተካሄደው የምክክር መድረክ ላይ ተገኝተው በምርጫ እንጂ በሽግግር መንግስት እሳቤ የሚሳካ ነገር የለም ማለታቸውን ተከትሎ ጉዳዩ በያዝነው ሳምንት ጭምር በብዙዎች መነጋገሪያ ሆኖ መቆየቱ ይታወሳል። ይህን ተከትሎ ለኮሚሽነር መስፍን አርአያ የሽግግር መንግስት አጀንዳን እርሱት መባሉን አንስተን ጠይቀናቸው ነበር። እሳቸውም እንደገባኝ ከሆነ ሲሉ ይህንን ነበር የመለሱት።
በአሁኑ ሰዓት ቅድሚያ ሽግግር የሚለውን ነው። በኋላ ላይ እኮ ከምክክሩ በኋላ ምክረ ሀሳቡ ላይ መንግስት አንፈልግም፣ ከምርጫውን በፊት ይበቃል የሚል አይነት ቢቀርብ እና ያ የህዝብ ይሁንታን ካገኘ እርግጠኛ ነኝ ከሚቀራቸው 6 ወር በፊት ህዝብን ሀሳብ የማይቀበሉበት ምክንያት ይኖራል ብዬ አላምንም። ለምን እስከ እኔ ስልጣን ድረስ ይሄዳል ይሄ ምክክር ሂደቱ ነው የተባለው። ግን የምክክሩ ውጤት መሆን አለበት። አሁን የሽግግር የተነሳው ከምክክር በፊት ከ dialogue በፊት ነው። ከ dialogue በፊት መንግስት ይቀየርና እሱ የኛ mandate አይደለም፣ እንዲህ አይነቱንም ጥያቄ አናቀርብም። ስለዚህ በዛን ሂደት ላይ አይ ይሄ ነው ለኢትዮጵያ የሚያስፈልጋት ከተባለ እኔ መንግስት የማይቀበልበት ምክንያት ይኖራል ብዬ አላስብም።
ሌላው ከአዲስ አበባው የምክክር ሂደት ጋር በተያያዘ በውይይቱ መጠናቀቂያ አካባቢ በሀሳብ አለመስማማት የተነሳ ምክክሩን ጥለው የወጡ ፓርቲዎችን ጉዳይ በተመለከተ ጥያቄ የተነሳላቸው ዋና ኮሚሽነሩ ከ50 በላይ የፖለቲካ ፓርቲዎች ከኮሚሽኑ ጋር እየሰሩ መሆኑን ጠቁመው ውይይቱን ያቋረጡትን ብቻ ሳይሆን በጫካ ያሉትንም ጭምር ለመመለስ ጠንክረን እንሰራለን ብለዋል።
ወደ 50 የሚጠጉ የፖለቲካ ፓርቲዎች በሚገርም ሁኔታ አብረውን እየሰሩ ነው። እንዲያውም አማካሪ ኮሚቴያችንም ውስጥ አንድ ተወካያቸው አሉ። ስለዚህ በጥሩ እየሄደ ነው። አሁን ባለፉት 2-3 ቀናት አንዳንድ ፓርቲዎች ባጋጠሙ አንዳንድ ችግሮች ምክንያት ለጊዜው ራሳችንን አቅበናል የሚል ጥያቄ ቀርቦልናል። ይሄ የታቀቡበትን ምክንያት በዝርዝር ከነሱ ጋር ተቀራርበን የምንነጋገረው ነው የሚሆነው። ዋናው ግን ዞሮ ዞሮ ሁሉንም እናካትታለን። ተቀይመው ደጅ ያሉትንም ሁላቸውም ፖለቲካ ፓርቲዎች ብቻ ሳይሆን ዝም ያሉትንም ጭምር እና ወይም ዱር ያሉትንም ጭምር እዚህ ውስጥ መካተት እንዳለባቸው እናምናለን። ይሄ ወደፊት አበክረን የምንሰራው ነው።
በአዲስ አበባ ተካሂዶ በዚህ ሳምንት መቋጫ ባገኘው የአጀንዳ ማሰባሰብ ሂደት ላይ ከ119 ወረዳዎች የተውጣጡ 121 ተወካዮች፣ ከ12 ፖለቲካ ፓርቲዎች የተውጣጡ 52 የፖለቲካ ፓርቲ ተወካዮች እንዲሁም ከሶስቱ የመንግስት አካላት የተውጣጡ 126 የመንግስት ተወካዮች የተሳተፉ ሲሆን ከ250 በላይ ተቋማትና ማህበራት ተወካዮች እንዲሁም 100 የሀሳብ መሪ የተባሉ ግለሰቦች ስለመሳተፋቸው ተነግሮ ነበር። ይህ በእንዲህ እንዳለ ምንም እንኳን የከተማ አስተዳደሩ የአጀንዳ መለያ ሂደት በዚህ መሰናዶ ቢጠናቀቅም በደብዳቤ፣ በኢሜይል እንዲሁም በስልክና በአካል አጀንዳዎችን በተደራጀ መልኩ ማስገባት ለሚፈልጉ አካላት የኮሚሽኑ በር አሁንም ክፍት ስለመሆኑ ሰምተናል።